እንግዲህ ሰሞኑን ቡራ መኪና ውስጥ ሀይሚ ቤቷ ተያይዘውታል። ዛሬ ደግሞ አንድ ጉብል ጎረምሳ ሀይሚ ወድሻለሁ፣ አፈቅርሻለሁ፣ ብሩኬን ትተሽ ፍቅሬን ተቀበይ በማለት ነፍሷን አስጨንቋታል። Anyways ቤተሰብ like ና share subscribe እያረጋችሁ ይህን ቤት ተቀላቀሉ። ቪዲዮ ሙሉን በማየት አስተያየት comment ላይ አስቀምጡልኝ። እውነት ለመናገር እኮ ለፈራጅም ራሱ ያስቸግራል። እናንተ ብትሆኑ ምን ታረጋላችሁ? የፍቅረኛችሁ ወይንም የባላችሁ ጓደኛ እሱ በሌለበት መጥቶ እወዳችኋለሁ፣ አፈቅራችኋለሁ፣ ፍቅሬን ተቀበሉ ብሎ ቢያስጨንቃችሁ ልክ እንደ ዛሬ እንደ ሀይሚ ምን ይሆናል መልሳችሁ? የምሬን ነው የምላችሁ። ሀይሚ ዛሬ እንዴት እንዳሳዘነችኝ የእኔ እናት እውነት እሷ በቃ እንዴት ብዬ ልንገራችሁ፣ በጣም ነው ነፍሷ የተጨነቀው። ምክንያቱም ይሄ ልጅ የብሩኬ የቅርብ ጓደኛ ነው አንደኛ፣ ሁለተኛ ለሀይሚም ደግሞ ጓደኛዋ ነው። በጣም ይቀራረባሉ ምናምን በጣም ታከብረዋለች እና ሳትጠብቀው ባልጠበቀችው መንገድ ልክ ብሩኬ ውጥት ሲል ከመኪናው ሀይሚ ወድሻለሁ፣ አፈቅርሻለሁ፣ ስሜቴን ለብዙ ጊዜ ይዤው ነበረ፣ ከዚህ በላይ ግን ይዤ መቆየት አልፈልግም፣ ስለዚህ ፍቅሬን ተቀበይ ብሎ ሀይሚ ላበላብ ነው የሆነችው፣ ፊቷን የተቀያየረው የእኔ እናት። እንደዛም ሆና ደግሞ ብሩኬ ሲመጣ ሲጠይቃት መናገር አልፈለገች። ምክንያቱም ያው እንዳይጣላ ከሱ ጋር ከጓደኛው ጋር ታውቃላችሁ፣ ግጭት እንዳይፈጠርና ብሩኬ እንዳይጎዳ ስለፈለገች። ነገር ግን እኔ ያደነኩበት part ምን መሰላችሁ ቤተሰብ? ሀይሚ እንኳን አይደለም ፍቅሩን ልትቀበል እንኳን አይደለም ልቧን ልትሰጥ ቀርቶ ወንበሩ የቡቡዬ ነው፣ ከተቀመጥህበት ከጋቢና ውረድ፣ ወደ ቦታ ተመለስ እያለች ራሱ ስትከራከር ነበር። ብሩኬ እኮ ፍስ ነው ያረካት ሀይሚን እፍስ። የምሬ እንደምል እንዴት እንደምትወድና እንደምታስብልህ የምር በጣም አስጨናቂ prank ነበር የዛሬው። ያው ታውቃላችሁ ብሩኬ ብድር በምድር በጣም ብዙዎች comment ላይ እንደውም ሴት ይዘህ እንዳትመጣ እያሉት ነበረ። ያው 2 ቀን በተደጋጋሚ ሀይሚዬ ብሩኬን prank አድርገዋል። ገባችሁ አይደለ? ስለዚህ ብሩኬ ብድር በምድር በዚህም ደግሞ አልፋታትም እኔ ራሱ አለ ሴትም ይዤ ለመምጣት ሀሳቡ ነበረ፣ ግን comment ኣችሁን ሳይ ተጨናነኩኝ። ስለዚህ በጣም የምታከብሩት ሰው ታውቃላችሁ፣ ሀይሚዬ በጣም የምታከብረውን ሰው በስስ ጎኗ መጥቶ የፍቅር ጥያቄ እንዲጠይቃት ነው ያደረገው። አንደኛ ካሜራው ምናምን አላየችም ሀይሚ፣ ሁለተኛ ነገር ደግሞ በድንገት ነው ብሩኬ አልጠበቀችም prank ነው ብላ በጭራሽ ሌላ ቦታ ሄደን ቪዲዮ እንሰራለን ብሎ ነው የጠራትኝና በድንገት ሽንቴ መጣ ቤት ደርሼ ልምጣ ብሏትኝ የእሷ ቤት የሀይሚ ቤት ቁልፏን ይዞ ሄደ፣ በዛው ቀረ። አንደኛ ሀይሚን ያስጨነቃት የምታከብረው ሰው የፍቅር ጥያቄ መጠየቁ ብቻ አይደለም፣ ብሩኬ ሄዶ መቅረቱ ራሱ በጣም ነው ያስጨነቀኝ። ምናልባት የሆነ ነገር አስቀምጦለት ወይ የሆነ ነገር አስደርጎት ይሆን ብዬ ነፍሴ ተጨነቀቻለች። ቤተሰብ እንባዋ መጣ። የምሬ እንደምላችሁ ዛሬ ሀይሚዬ ተገኝተሻል። በጣም ነው የተጨናነቀችው። መቼም ብሩኬ ነፍስ አይማርም በእርግጥ ሀይሚም prank አድርገዋለች በሚገርም ሁኔታ በጣም ነው የደነገጠው ምናምን እና አግኝቶሻል። በቃ እንዴት ብዬ ልንገራችሁ፣ ሀይሚ 2 ብሩኬ 1፣ 2-1 እየተመሩ ነው። ብሩኬ አሁንም ገና የሚቀጥል ከባድ prank ኦች አሉ። ብቻ ያው የሚያስተምር ነገር ስላለው ተማሩበት ብሏል። እዚህ ጋር የተረዳሁት ነገር ብሩኬ ሲመጣ ምን ሆነች ነው ሀይሚ ፊትሽ ተቀይሯል ምናምን እያለ በደንብ ሊያውጣጣት ሞከረ፣ እንድትነግረው ማለት ነው። በእርግጥ አንዳንድ ጊዜ የምንጎዳው ድብቅነታችን ይጎዳናል እኛን። ያው በሽታውን ያልተናገረ ሰው መድኃኒት አይገኝለትም አይደል የሚባለው። በዛውም ልክ ደግሞ ይሄ ሰውዬና ብሩኬ በጣም best ጓደኞች ናቸው። Even ከሀይሚ ጋር edit ማለት edit ያደርግላቸዋል ይመስለኛል። ካሜራማን አንዳንዴ ቢኪ ምናምን ካልተመቸው ካሜራ ይቀርጻቸዋል፣ ቪዲዮቸውን edit ያደርግላቸዋል ምናምን ይግባባሉ። በቃ anyways እና ከእሱ ጋር ብሩኬ እንዲጣላ አልፈለገችም። ብሩኬንም መደበቅ አልፈለገችም። የሆነ የተሰነጠቀ እንጨት መካከል ላይ ስትገቡ የሆነ ትጣበቃላችሁ፣ ህመም ነው የሚሰማችሁ። ያንን ህመም አወጥታችሁ እንኳን መናገር አትችሉም። እና ሀይሚ ዛሬ ስሜቷ ያ ነበር። ቤተሰብ ለብሩኬ መደበቅ አልፈለገችም። እንደገና ከልጁ ጋርም ደግሞ እንዲጣላ አልፈለገችም። ግን በስተመጨረሻ ምን አለች? በቃ በላንተ ራስህ ንገረው ነው ያለችው ለልጁ ማለት ነው። እና ልጁም ጎበዝ ነበር የምር ልክ እንደ መጀመሪያው ምናምን አይደለም ስላችሁ። በእርግጥ የራሱ YouTube channel አለው፣ አበረታቱት እያለ ነበር ቡራ ግን ልጁን በደንብ ተውኖታል።
ሀይሚም ራሷን ለመቆጣጠር control ለማድረግ በጣም ሞክራለች። በዛኑ ልክ ደግሞ በጣም ተናዳለች። ብቻ የሆነ ድብልልቅ ያለ ስሜት ውስጥ ነበረች። ብሩኬ ተሳክቶልሃል፣ prank ኡ ያው አጨብጭቤ ይልሃለሁኝ። ግን ደግሞ ሀይሚን የዚህን ያህል ባታስጨንቃት፣ የምር ነፍሷ እኮ ተጨነቀች። ቤተሰብ አመመኝ ሁላለች፣ በቃ አሞኛል ትላለች። ብዙ ምክንያቶች እንደራደረች እና ምን ሆነሻል ሲላት ብሩኬ አሞኛል፣ ወደ ቤት ነው መመለስ የምፈልገው። እንደዚህ ዝንጥ ብለሽ ሀይሚ ከላይ እስከታች እኮ ምር ዝንጥ ቅብርር ብለሻል። እንዴት ነው ወደ ቤት የምትመለሽው? እውነቱን ንግር አድርገሽ የመሸበት ማደር ነው የሚሻለው። በእርግጥ እኔም ብሆን በሀይሚ ቦታ ላልናገር እችላለሁ። ያው ተጎጂ ነው የምሆነው መጨረሻ ላይ ግን ቢሆንም ያው ብሩኬ እንዳይጎዳ ስለፈለገች ነው። ቢሆንም ግን ደግሞ አንዳንድ ጊዜ ካለመናገር መናገርን የመሰለ ነገር የለም። Anyways ቤተሰብ ዛሬ አጠር ያለ ቪዲዮ መስራት የፈለግኩትኝ። Bye bye።